በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን የተባረከውን ተስፋችንን ጌታችን ኢየሱስ ክርስቶስን እያከበርን መልካም ቆይታ እንዲሆንላችሁ እንታመናለን። የመኖራችን የመንቀሳቀሳችን ምክንያት ጌታችን ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ ነው። በዚህም እጅግ ደስ ይለናል። ጌታ የተባረከ የተመሰገነ ይሁን። ዛሬ ከእናንተ ጋር አብሬ የምካፈለው ክፍል 13 በሚል ከዚሁ ከኤፌሶን መጽሐፍ ዙሪያ ላይ የምናጠነጥን ይሆናል። ይህ መጽሐፍ በጣም ብዙ ስራዎች የተሰሩበት ነው። ለ Bible study፣ ለማጥኛ፣ ለኮሌጆች፣ ለተለያዩ ቦታዎች እንደ text መጠቀም የሚቻል መጽሐፍ ስለሆነ አማዞን ላይ በሁሉም ቦታ ተቀምጧል እና ገብታችሁ መጽሐፉን ብትወስዱ በጣም ይጠቅማችኋል ብዬ አምናለሁ። ተቋሞች ቁጭ ብላችሁ አስባችሁ እንደነዚህ አይነት ትምህርቶችን ዋጋ ሰጥታችሁበት እንድትተባበሩ በጌታ ፍቅር እጠይቃለሁ። አፈባ የስነ ጽሁፍ ክፍል አለው፣ በስራ ላይ ይገኛል። አብረን ደግሞ እንድንሰራ በጌታ ፍቅር እጠይቃችኋለሁ። እነዚህ መጽሐፍቶች ብትገዙ በጣም ለእናንተ ጠቃሚ ነው ብዬ ልመክር እወዳለሁ። ጌታ የተባረከ ይሁን። እግዚአብሔር ሆይ እናከብራለን፣ እናመሰግናለን። ይህንን ቃል ዛሬ ደግሞ መግበን። እግዚአብሔር አባት ሆይ፣ ሕዝቡ ቁጭ ባሉበት ሰዓት ላይ እነሆ አስተማራቸው ተብሎ እንደተጻፈ፣ ጸጥና ዝግ ባለበት ሰዓት ላይ እነሆ ጌታ እግዚአብሔር አባት ሆይ ቃልህ በልቦናችን ላይ እንዲያርፍ በኢየሱስ ስም እጸልያለሁ። እግዚአብሔር አባት ሆይ በለመለመ መስክ ያሳድረኛል ብሎ እንደተጻፈ፣ እግዚአብሔር ሆይ መኖሪያ የዘላለም አምላክ ነው ተብሎ እንደተጻፈ፣ እግዚአብሔር አባታችን ሆይ ይህ ቃል በጌታ በኢየሱስ ክርስቶስ ስም ለነፍሳችን መብል ለመንፈሳችን መብል እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። እንደ እግዚአብሔር መንፈስ አሰራር ጌታ እግዚአብሔር አባት ሆይ እንደ ቃልህ እንደ ኪዳንህ በክርስቶስ ኢየሱስ እነሆ ጽድቅና ቅድስና የእግዚአብሔርን እውቀት ሊቀበል የተፈጠረው አዲሱ ሰው ተብሎ እንደተጻፈ፣ እነሆ አዲሱ ሰው የመቀበል አቅም አለው፣ የመውረስ አቅም አለው። እግዚአብሔር ሆይ በውስጣዊ ሰውነታችን ሐሴት እንድናደርግ፣ እግዚአብሔር አባት ሆይ ክብርህን እንድናጣጣመው በኢየሱስ ክርስቶስ ስም እጸልያለሁ። ቃልህን ግለጥልን። በሕያው ልጅ በኢየሱስ ስም አሜን። ጌታ የተባረከ የተመሰገነ ይሁን። እንግዲህ 12ኛው ክፍል ላይ መመካት በሚሉ ጉዳዮች ላይ አንስተን ነበረ። ይህ መመካት አንደኛው አካል ወይ ደግሞ አንደኛው ጎን በጌታ ስራ ወይ ደግሞ በእግዚአብሔር ጸጋ በጸጋው ክብር የርስቱ ባለጠግነት ክብር ላይ በዛ መደሰት ወይ ደግሞ በዛ መመካት ወዛ እግዚአብሔርን ማክበር በሚለው ጉዳዮች ላይ ተነጋግረናል። ሁለተኛው ደግሞ እኔና እናንተ በምናገኘው provision፣ ያ የርስት ክብር ባለጠግነት በሚሰጠን መልካምነት፣ በእግዚአብሔር ቸርነት ያገኘነውን በብዙ ፈተናዎችና ችግሮች ስንወጣ እግዚአብሔር በመንፈስ ቅዱስ፣ በቃሉ፣ በቅዱሳን፣ በተለያየ መንገድ፣ በአሕዛብም ሊሆን ይችላል። በተለያየ መንገድ እግዚአብሔር ሲሰራብን፣ እግዚአብሔር እነሆ እነዚያ ነገሮች በሕይወታችን ሲገለጡ እሱን የምናመሰግንበት እና በዛ ደግሞ የምንመካበት እንደሆነ ልናውቅ ይገባል። ጌታ የተባረከ ይሁን እና ሐዋርያው ጳውሎስ በገላትያ ምዕራፍ 6 ላይ እንደዚሁ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከክርስቶስ ኢየሱስ መስቀል ሌላ ትምክህት ይቅርብኝ ብሎ ሲናገር እናጠናለን። ይህን ነገሮች ነበረ እንግዲህ ማህተም በሚለው ዙሪያ ላይ ትንሽ አንስተን ነበረ። ጌታ የተባረከና የተመሰገነ ይሁን። እና እንግዲህ ማንም ሰው አያድክመኝ የሚል ቃል ሐዋርያ ጳውሎስ እዛ ቦታ ላይ ሲናገር፣ በቆሮንቶስም ላይ በገላትያም ላይ እንደዚሁ ሲናገር አይተናል። እና ዳዊት ብዙ በሬዎች ከበቡኝ፣ የሰቡ ፍሪዳዎችም ያዙኝ ይላል። እና እንደ ነጣቂ እንደሚጮህ አንበሳ እነሆ አፋቸውን በእኔ ላይ ከፈቱ ይል ነበር። እና በሬዎች ይላቸዋል። እና አንዳንድ ጊዜ የእግዚአብሔርን እቅድና ሀሳብ ችግር የሚፈጥሩ ቅዱሳኖች አሉ፣ በስጋ የሚመላለሱ ማለት ነው፣ እና በክፋት የሚመላለሱ። እና ያንን ሀሳብ በዘካርያስም ላይ በወዳጄ ቤት ታመምኩ ይላል። ይሄ በእጅ ላይ ያለ ቁስል ምንድን ነው ብለው ጠየቁትና አይ ይሄስ ቁስል በወዳጄ ቤት የቆሰልኩት ነው ብሎ ሲናገር እናያለን። እና መጽሐፍ ቅዱሳችን እግዚአብሔር እንደዚህ አይነት ጉዳዮችን እንዳናደርግ እንድንጠነቀቅ ነው። በመንፈስ እንድንመላለስ ነው። በፍቅር እንድንመላለስ ነው። በእግዚአብሔር ጸጋ እንድንመላለስ ነው መጽሐፍ ቅዱሳችን የሚነግረን። እና መመካት የሚጠቅምበት ቦታዎች እንዳሉ በዚህ ጉዳይ ላይ ሰፋ ያለ ጉዳዮች ስለተነጋገርን ያችን ሀሳብ ዛሬ አልመጣበትም። መመካት ግን በኤፌሶን ምዕራፍ 2 ቁጥር 8 ላይ ብትመኩ እንዲህ አይነት መመካት ሊኖርባችሁ ይገባል የሚል ቃል ነው የሚነግረን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ካለ በኋላ ዋናው ቃል እዛ ላይ ነው የሚገኘው። ምን ይላል? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን የሚል ሀሳብ ነው ያለው። ጌታ የተባረከና የተመሰገነ ይሁን። እና እግዚአብሔር በማንነታችን እንድንመላለስ እንደሚፈልግ ባለፉት ጊዜያቶች በደንብ አድርገን ከኤፌሶን መጽሐፍ ላይ ይነግረናል። በእግዚአብሔር ፊት እኔና እናንተ ቅዱስና ያለ ነውር ሆነን የፍቅር ልጆች ሆነን እንደተቀመጥን በሱ ፊት እንደምንታይ በክርስቶስ ደም ተሸፍነን በዛ እነሆ እንደምንታይ እንደዛው ልክ ደግሞ ክርስቲያኖች መመላለስ ይኖርብናል። በዛ ልንመላለስ በዛው ልክ እንድንኖር መጽሐፍ ቅዱሳችን ይነግረናል። የእግዚአብሔር ስም እየተባረከ ይሁን። ኤፌሶን ምዕራፍ 3 ላይ በምናጠናበት ጊዜ እኔና እናንተ የፍቅር ልጆች እንደመሆናችን መጠን ክርስቶስ ኢየሱስ በፍቅር በውስጣችን እነሆ ደግሞ ስፋቱና ርዝመቱ፣ ክፈቱ፣ ርዝመቱ፣ ስፋቱ፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ በላይ የሚያልፈውን የክርስቶስን ፍቅር ለማወቅ በውስጣዊ ሰውነታችን እንድንበረታ መጽሐፍ ቅዱሳችን ይነግረናል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። የእናንተ ስርና መሰረት ነው የሚለው እና foundation ኣችን ላይ የኛ identity ላይ ከተለወጠን በዛ identity ያችን ላይ የበለጠ እየታነጽን የበለጠ እየበራልን በሚመጣበት ጊዜ በፍቅር መመላለስ እንችላለን ማለት ነው። እና የእናንተ ስርና መሰረት እጅግ ከትናንትና ካወቅነው የክርስቶስ ፍቅር የበለጠ ዛሬ ደግሞ ይህንን ፍቅር እንድናውቁ epignosis እውቀት ነው የሚናገረው። ይህ እውቀት የመንፈስ መብል የሆነ እውቀት ነው። መንፈሳዊ ነው፣ ስሜታዊ አይደለም። የእግዚአብሔር ባህሪ ነው። ሃሌሉያ። በውስጣዊ ሰውነታችን በውስጣዊ ማንነታችን የምንወርሰው ውስጣችን በእሳት የሚነድበት ያ አይነት እውቀት ነው የሚነጋገረው። ሐዋርያው ጳውሎስ ንክኪ፣ የእውቀት ንክኪ ብሎ በቆላስያስ ላይ እንደሚናገረው በፍቅር ገመድ እነሆ ተጠምደን ተጠላልፈን ታስረን ከዛ ጋር ያለንን ንክኪ ነው The Message Translation ሲናገር የነበረውና ያንን ሀሳብ ነበር አንስተን ስንነጋገር የነበረው። መሰረቱ በዚህ በኤፌሶን መጽሐፋችን ላይ በዚህ አሁን በጀርባው ላይ የምታዩት መጽሐፍ ማለት ነው ላይ በኤፌሶን ምዕራፍ 13 ላይ ይሄ ፍቅር የሚሉትን የእግዚአብሔር ባህሪያቶችን አንስተናል። ከገጽ I think 294 ጀምሮ እስከ፣ yep፣ እስከ 305 እነዚህ ፍቅር የሚሉትን በይበልጥም ቆሮንቶስ ላይ ያለው አንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅር የሚሉት ሀሳቦችን እዛ ላይ በጣም በሚገርም ሁኔታ እግዚአብሔር ሰጥቶን ያው አጥንተናል፣ አስተምረናል፣ በዚህ ቦታ ላይም አካፍለናል። ጌታ የተባረከና የተመሰገነ ይሁን። እና ስፋቱና ርዝመቱ ብሎ ሲናገር የፍቅርን ባህሪ ደግሞ ገላትያ፣ ቆሮንቶስ ላይ ይናገራል። እና ፍቅር የሚለው አጋፔ ወይም አጋፒዮ የሚለው ነው። እና የፍቅር ባህሪያቶች ብለን I think ወደ፣ wow፣ 15 ጉዳዮችን፣ 15 ርዕሰ ጉዳዮችን፣ ቃሎችን፣ የግሪክ ቃሎችን በደንብ አድርገን ተንትነን አሳይተናል። አሁን ለምሳሌ አጋፔ ይታገሳል የሚለው ቃል አለ እና መታገስ ማለት በትዕግስት መሰቃየት የሚል ቃል ነው የሚናገረው። የግሪከኛው ቃል ማክሮቶሚያ የሚል ቃል ነው። ለረጅም ጊዜ ታግሶ ስቃይን መቀበል የሚል ሀሳብ ነው ያለው እና ፍቅር ቸርነትን ያደርጋል። የግሪከኛው ቃል ችሪስቶኖማይ የሚል የግሪከኛው ቃል ነው። ትርጓሜውም የሌሎችን ችግር መጋራት፣ መካፈልን ያመለክታል። እና ይሄ ሶስተኛው እንዲያው አለፍ አለፍ አድርጌ ነው። አይቀናም ይላል እና ዜሎስ ወይም ደግሞ zeal የሚለው የግሪከኛ አማርኛ የእንግሊዝኛው ቃል ነው የሚናገረው እና ሁልጊዜም የራሱን ምኞትና ፍላጎት የሚያደርግ ሰው ያመለክታል ይላል እና ሌሎች ሰዎች ሁልጊዜ ከእርሱ እቅድ ስኬት በታች እንዲሆኑ የሚመኝ ሰው አለ እና ቅናት የሚለው ነውና እውነተኛው የአጋፔ ፍቅር ግን የግል ምኞትን የግል ፈቃድን ብቻ ማድረግ፣ ሌሎች ሲሰምርላቸው በቅናት መድበብን አያስተምርም። እንዲያውም የሌሎችን ስኬትና ከፍ ማለት ሁል ጊዜም ይፈልጋል፣ መንገዱንም ያመቻቻል። እያንዳንዱ መሪ ይህን በተመለከተ ራሱን በሚገባ መፈተሽ አለበት። በቤተሰብ ውስጥ፣ በቤተ ክርስቲያን፣ እንዲሁም በመስሪያ ቤትና በሌሎች ቦታዎች አንድ መሪ የሌሎችን ስኬት ሲመለከት ደስታ ይሰማዋል። መሪ ሁልጊዜም ሌሎችን ለማሳደግ መጣር ይኖርበታል የሚል ሀሳብ ነው የሚኖረው። በጣም ሰፊ ጉዳዮችን ነው እዛ ላይ ስለ ፍቅር የሚናገረው። መጽሐፉን ገዝታችሁ ማየት ትችላላችሁ። ምናልባት መጽሐፉ አገራችን ላይ ስለማይደርስ ታትሞም ያለቀ ስለሆነ ወደፊት እግዚአብሔር ይህን እንድናደርግ ጌታ እንዲረዳን እንድጸልዩልኝ እፈልጋለሁ እና አለመታበይን፣ በግል ማንነት ላይ ያለ አመለካከትን፣ እንደዚህን የመሳሰሉ ጉዳዮችን በሙሉ እዛ ቦታ ላይ የማይገባውን አለማድረግ ምን ማለት ነው? የራሱን አይፈልግም፣ የፍቅር አይበሳጭም ምን ማለት እንደሆነ ብዙ ብስጭቶች እንሰማለን። መቼም ታሪክ ነው እና አንዳንዱ እንዲያውም ከዓለማውያን ያለፈ፣ ዓለማውያን እንኳን ሊያደርጉት የማይችሉትን አይነት ብስጭቶች especially በመሪዎች ደረጃ elders፣ ሽማግሌዎች ማለት ነው፣ ዲያቆናት፣ የ choir ስብሰባዎች በጣም በጣም ከበድ ያሉ ግጭቶች፣ ብስጭቶች እናያለን። እና መጽሐፍ ቅዱሳችን እንግዲህ በዚህ ሁሉ ፍቅር በማደግ ለእግዚአብሔር ምሳሌ እንድንሆን ነው መጽሐፍ ቅዱሳችን የሚነግረን። ገላትያ፣ የሚገርመው አንደኛ ቆሮንቶስ ምዕራፍ 3ን እንዲያው እዚሁ ጋር አብሮ ሀሳቡን ትንሽ ባነበው ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 13 ላይ ይሄንን ሀሳብ ነው የምናገኘው።
በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚያንሸዋሽው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርም ሁሉ እውቀትንም ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፈል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅምም ይለው የሚለውና ፍቅር ከሌለኝ የሚለው ቃል ምን እንደሆነ እዛ ላይ ማወቅ ከፈለግን ቁጥር 14 ላይ ግን ፍቅርን ተከታተሉ ይላል። እና የሐዋርያው አባባል እዛ ላይ አጻጻፉን በምናጠናበት ጊዜ ፍቅር ከሌለኝ ማለቱ በፍቅር በውስጣችሁ በተቀመጠው የእግዚአብሔር ፍቅር ያ ፍቅር activate ሆኖ ካልሰራ ማለቱ ነው። እና 14 ላይ ግን ፍቅርን ተከታተሉ ነው የሚላቸው። እና ፍቅር የለንም አይደለም የሚለው፣ በዛ ፍቅር እነሆ ስራዎችን ካልሰራው ዋጋ የለውም። በጣም important ቃል ነች እዛች ቦታ ላይ የተቀመጠችው። እና በእኛ ውስጥ የእግዚአብሔር ፍቅር ፈሷል። ኤፌሶን ሮሜ ምዕራፍ 5 ላይ በመንፈስ ቅዱስ በኩል ሆኖ የፍቅር ልጆች ተብለናል፣ ፈሷል። ነገር ግን በዛ የፍቅር ህይወት በአዲሱ ሰው እስካልተመላለስን ድረስ ከንቱ ነው። የምንሰራቸው ስራዎች በሙሉ ውስጣዊው ሰው ጋር የሚስማማ ነው ወይ? ከውስጣዊ ሰው ጋር አብሮ ውስጣዊ ሰው እነሆ dictate ያደረገው govern ያደረገው ነገር ነው ወይ እያለ ነው ሐዋርያ ጳውሎስ የሚናገረው። አንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅር ከሌለኝ፣ absence of love። አያችሁ፣ ይሄ ማለት ምንድን ነው? በመንፈስ መመላለስ ወይ ደግሞ በአዲሱ ሰው ህይወት እርከን መመላለስ፣ እግዚአብሔር በሰጠን እነሆ አዲስ ፍጥረት በሆነው ማንነታችን identity ያችን በዛ ሳንመላለስ ከሄድን ግን የምናደርጋቸው ምንም አይነት ስራዎች የእግዚአብሔር ፍቅር እነሆ መርህ ስለሌለበት፣ ምክንያቱም ፍቅር is a principle ነው፣ የህይወት መንፈስ ህግ ነው። ስለዚህ አዲሱ ህግ ወይ ደግሞ አዲሱ ትእዛዝ በዛ ትእዛዝ ውስጥ ሆነን የማንንቀሳቀስ ከሆነ ወይም ደግሞ ይህ ትእዛዝ በልባችን ውስጥ በውስጣችን በህሊናችን በመንፈሳችን በነፍሳችን ላይ የሚገዛ ካልሆነ ኪሳራ ነው ነው እያለ ያለው። ስራዎቹ በሙሉ ኪሳራ ናቸው፣ ለፍሬ አይበቃም ማለት ነው። እነዚህ ስራዎች ለሌሎች ሊጠቅሙ ይችላሉ። አይታችሁ ከሆነ ለድሆች ብትሰጡ ድሆች ይባረኩበታል። ሃሌሉያ ነው። ለእናንተ ግን ለእኔና ለእናንተ ግን አይጠቅመንም። ምክንያቱም you are act upon በምንድን ነው በምን መሰረት ላይ ተመስርተን ነው እነዚህን ነገሮች የሰራነው? በእግዚአብሔር እነሆ የስራ መዝገብ ላይ እነሆ በቅዱሳን እነሆ ርስት ሐዋርያ ጳውሎስ በጢሞቴዎስ ላይ እነሆ ሩጫዬን ጨርሻለሁ፣ አሁን አክሊል ይጠብቀኛል ከእግዚአብሔር ዘንድ የሚለው ያ አክሊል ያ የእግዚአብሔር እፎይ አንተ ታማኝ ባሪያ ብሎ የሚናገረው ነገር ለእኔና ለእናንተ ባዶ ሆኖ ይቀራል፣ ከቶ አላውቃቸውም እንደሚለው ሐሳብ ነው እያለ የሚነግረን። እና ምንድን ነው መሆን ያለበት? ክርስቲያን በውስጡ በተቀመጠው በእግዚአብሔር ፍቅር መመላለስ አለበት። በውስጡ ባለው የህይወት መንፈስ ህግ መመላለስ አለበት። አዲሱ ሰው መግዛት አለበት። አዲሱ ሰው መጎልመስ አለበት፣ መበርታት አለበት። የእግዚአብሔር ህሊና፣ ይቅርታ፣ የእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የዘላለም ምክሩ፣ የዘላለም ምክሩ በጌታ በኢየሱስ ክርስቶስ ስም ለእኔና ለእናንተ የተሰጠን ያ እኔና እናንተን ሊገዛው ያስፈልጋል። ስንተኛ፣ ስንነሳ፣ ስንቆም፣ በምንሄድበት ስፍራዎች በሙሉ ይህ የእግዚአብሔር ሐሳብ የክርስቶስ አእምሮ እኔና እናንተን ሊገዛንና በዛ በገዛን ልክና መጠን እነሆ መልካም የሆኑ ስራዎችን እንድንሰራ ያስፈልጋል። ሐዋርያ ጳውሎስ እየተናገረን ያለው ይሄንን ነው። ተመሳሳይ ነው በቆሮንቶስ ላይ በገላትያ ያለውን ሐሳብ እስቲ እዚሁ ጋር አብሬ ልንገራችሁ፣ እንዲያው ከጥቅሱ ጋር አብሮ ስለሚሄድ ገላትያ ምዕራፍ 6 ላይ ተመሳሳይ ሐሳብ ነው የሚናገረው።
እንዲህ ይላል፣ ነገር ግን እላለሁ በመንፈስ ተመላለሱ እንጂ የሥጋ ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው ይልና መቼም ብዙ ነገሮች እዛ ላይ ያነሳል፣ አያስፈልግም፣ ታውቁታላችሁ። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም ምናምን እነዚህን እያለ ይናገርና በመንፈስ ብንኖር በመንፈስ ደግሞ እንመላለስ፣ እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ። ቅድም ስለ መመካት ነበር የነገርኳችሁና አስቡት፣ ሐዋርያ ጳውሎስ እዚህም ላይ አንመካ ብሎ ነው የሚናገረው። ግን የምንመካበት ነገር ምንድን ነው? ክርስቶስ ጽድቃችን እንደሆነ፣ ክርስቶስ ቅድስናችን እንደሆነ፣ ክርስቶስ ጥበባችን እንደሆነ፣ ክርስቶስ ቤዛነታችን እንደሆነ፣ እነዚህ ጉዳዮች የሚመካ ቢኖር በዚህ ይመካ ብሎ ነው ሐዋርያ ጳውሎስ የሚናገረው። አዲሱ ሰው የተሰጠው ልብስ የሚመላለስበት የህይወት መርህ በማንነቱ ላይ፣ በሰውየው ማንነት አዲስ ፍጥረቱ ላይ የተመሰረተ ነው እያለ ነው ሐዋርያው ጳውሎስ እየነገረን ያለው። የእግዚአብሔር ስም የተባረከ። ትንሽ ነጥቦች እዚህ ላይ አብረን እንመልከተው እና እዚህ ላይ ሶስት ነገሮች ስለ አዲሱ ሰው ይነግረናል። በጣም የሚገርም ነገር ነው። አዲሱ ሰው በመንፈስ መኖር ይችላል ይላል። አዲሱ ሰው በመንፈስ መመራት ይችላል ይላል። አዲሱ ሰው ደግሞ በመንፈስ መነዳት ይችላል ይላል። እና አሮጌው ሰው እዛ ላይ ስጋስ ደግሞ ስጋ እዛ ላይ ደግሞ መመኘት ይችላል ነው የሚለው እና መመኘትና መኖር ይችላል የሚል ሁለት ሀሳቦች ነው ያሉት። አያችሁ፣ በአዲሱ ሰው ውስጥ በምንሆንበት ጊዜ፣ በዚህ ግዛት በክርስቶስ ኢየሱስ ግዛት ውስጥ በምንሆንበት ጊዜ፣ ከጨለማው መንግስት ወደሚደነቀው ወደ ፍቅሩ ልጅ መንግስት ከገባን ጊዜ ጀምሮ፣ ከዛን ጊዜ ጀምሮ የመግዛት አቅም አለው እግዚአብሔር። ስሙ እየተባረከ ይሁን። ስልጣናትና ኃይላትን ሁሉ ገፎ እነዚህን በግልጥ አሳያቸው ነው የሚለን። በይፋ exhibit አድርጎ እግዚአብሔር በክብር እኔና እናንተ እንድንመላለስ፣ ያ ብቻ አይደለም፣ በሰማያዊ ስፍራ እንድንቀመጥ አደረገን። የትኛው አዲሱ ሰው? እንደ እግዚአብሔር ምሳሌ የተፈጠረው አዲሱ ሰው፣ አዲስ ፍጥረት የሆነው ዛሬ ከእግዚአብሔር መንፈስ ጋር ይህ መንፈስ እነሆ ተገናኝቷል፣ ተዋህዷል። የእግዚአብሔር ስም የተባረከ። ላይገናጠል፣ ላይለወጥ፣ ኃጢአት ላይገዛው፣ አጋንንቶች ላያሸንፉት፣ ስጋ እነሆ ላያሸንፈው ይህ ሰው ከክርስቶስ ጋር ተባብሯል፣ አንድ ሆኗል። ሞቱን በሚመስል ሞት ተባብረናል። ትንሣኤውን በሚመስል ትንሣኤ ተባብረናል። የሮሜ መጽሐፍ ብትገዙና ብታነቡት እንደነገርኳችሁ በጣም ድንቅ የሆነ ክፍሎች እዛ ላይ በስፋት ተጽፈዋል። በስፋት ተጽፈዋል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እዚህ ላይ ምንድን ነው የሚለው? በመንፈስ ተመላለሱ ይላቸዋል ቁጥር 16 ላይ። ከዛ ደግሞ በመንፈስ ተመሩ ነው የሚላቸው። ስለዚህ እኔና እናንተ በመንፈስ ልንመራ እንችላለን። ስጋስ ምንድን ነው የሚያደርገን? በስጋ መታለል ወይም ደግሞ በስጋ ምኞት ውስጥ ብቻ ነው እነሆ ኃጢአት ኃይልና ጉልበት የሚኖረው። በመንፈስ ስንመጣ ግን ንጉሥ አለን። የነገሰ ንጉሥ አለ በሕይወታችን ላይ ሊመራ፣ ሌባ አይደለም። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ መጥቷል። እኔ የተትረፈረፈ ሕይወት ልሰጣችሁ መጥቻለሁ። የሚመራ ንጉሥ አለን። መንፈስ ቅዱስ አለን። የእግዚአብሔር ቃል አለን። ገዢ የሆነ እነሆ እኔና እናንተን በከፍታ በውስጣዊ ሰውነታችን ጎልምሰን በመንፈስ እንድንመላለስ የሚያደርገን እነሆ አሰራር ዘይቤ እግዚአብሔር ከፈተልን። የእግዚአብሔር ስም የተባረከ ይሁን። ይሄንን ነው የሚነግረን ስሙ። ሮሜ ላይም ተመሳሳይ ሐሳብ አለ። በመንፈስ ብትመላለሱ ብሎ የሚናገረው ቃል አለ። ሮሜ ምዕራፍ 8 ላይ ይሄን ሐሳብ እናገኘዋለን። በመንፈስ ብትመላለሱ አስገራሚ ቃል ነው። ነገር ግን በስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ። ቅድም ምን ብያችሁ ነበር? በስጋ ሁለት ነገሮችን ነው ገላትያ ላይ ያስቀመጠው። አንደኛ መመኘት የሚለው ነው። ሁለተኛ መኖር የሚለው ነው። በመንፈስ ሲሆን ደግሞስ ምንድን ነው? ሶስት ነገሮችን አይተናል። ምንድን ነው? መጀመሪያ ላይ መገዛት ወይ ደግሞ መመራት ይቻላል የሚል ቃል ነው ያጠናነው። ሁለተኛ መኖር ይቻላል የሚለው ነው። ሶስተኛው እንደዚሁ ደግሞ መነዳት ይቻላል። ሮሜ ምዕራፍ 8 ላይ በመንፈስ የሚመሩ ወይም ደግሞ የሚነዱ እነዚህ የእግዚአብሔር ልጆች ናቸው ብሎ እንደሚናገረው ነው። እዚህም ቦታ ላይ ምን ይላችኋል መሰላችሁ? አስገራሚ ነው። ሮሜ ምዕራፍ 8 ቁጥር 13 ላይ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በሕይወት የሚለው የእግዚአብሔርን ሕይወት፣ ዞዊ የሆነውን ሕይወት መመላለስ ትችላላችሁ። በሕይወት ይነግሳሉ ይላል ሮሜ ምዕራፍ 5 ቁጥር 21 ላይ። እነሆ በጽድቅ ምክንያት ክርስቶስ ሞቶ ስለተነሳ በሕይወት ይነግሳሉ። አንደኛው ይሄኛው ትንታኔ በምናጠናበት ጊዜ እግዚአብሔር የክርስቶስን አይነት ሕይወት እንድንኖር፣ በምድር ላይ እርሱ እንደተመላለሰ እኛ እንድንመላለስ በጽድቅ፣ በቅድስና፣ በየዋህነት፣ በቸርነት እነዚህ የመንፈስ ፍሬዎች የተባሉትን በሙሉ ይዘን እንድንመላለስ፣ በከፍታ እንድንመላለስ እግዚአብሔር ፈቅደዋል። ይህንን ነው የሚያሳየን እና ሐዋርያ ጳውሎስ ይሄ በኤፌሶን ላይም የሚናገረው ይህ እየበራላችሁ ሲመጣ፣ በመንፈስ መመላለስ በምትጀምሩበት ጊዜ በእርግጥ በመንፈስ ትመካላችሁ። በእግዚአብሔር ነገር ላይ ትመካላችሁ። የመመካታችሁ ምሳሌ ደግሞ ደስታ ነው። ትደሰታላችሁ ያለ ልክ። ውስጣዊ ሰውነቴ ይላል ሮሜ ምዕራፍ 8፣ ምዕራፍ 7 ላይ፣ በውስጣዊ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ደስታ ነው ያለው በዛ አካባቢ ላይ። የሚመካ ሰው፣ confidence ያለው ሰው በደስታ የሚመላለስ ነው። ጉዳዩን በሙሉ እግዚአብሔር ጨብጦ እንደያዘ፣ ሁሉን በስልጣኑ ቃል ደግፎ እግዚአብሔር እንደያዘ፣ እግዚአብሔር እነሆ ለእኔና ለእናንተ በከፍታ ሊያኖረን እንደሚችል የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ድል አድራጊ ሕይወት እንድንኖር ማድረግ የሚችል አምላክ እንደሆነ በማወቅ በዛ confidence እነሆ መጽሐፍ ቅዱሳችን እንደሚነግረን ንስር እንደ አንዲት ሴት ንስት አንበሳ ተዘለን እንደሚቀመጡ እንደዚሁ ትቀመጣላችሁ ብሎ እንደሚናገረው እንደዚሁ በከፍታ በመንፈሳዊ ሕይወታችን እነሆ መኖር እንጀምራለን። የእግዚአብሔር ስም የተባረከ ይሁን። በውጫዊ ጉዳዮቻችን በጣም ብዙ ችግሮች ሊያጋጥሙን ይችላሉ። ሐዋርያው ጳውሎስ በጣም የሚገርሙ ጉዳዮችን ነው በቆሮንቶስ ላይ የተናገረ። ትምክህት ቢያስፈልግ እነሆ በሕይወቴ ላይ የመጡ ሞቶች ብቆጥራቸው፣ ሞቱ በእኛ ሕይወቱ በእናንተ ብሎ እንደተናገረ፣ በአገልግሎት ምክንያት የእግዚአብሔርን ስራ በጽድቅ ምክንያት ይህንን ለማድረግ የከፈልኩት ዋጋ ብሎ ነው የሚነግራቸው። በብዙ ነገሮች ነው ይተነትንላቸው የነበረው። እዛ ውስጥ ልገባ አልፈልግም። ዛሬም ብዙ ሀሳቦችን ጠቅለል ማድረግ ይኖርብናል እና ጌታ የተባረከ የተመሰገነ ይሁን። በዚህ ጉዳዮቻችን ላይ እግዚአብሔር እንዲነግስ ነው የፈለገው እና ትምክህት ግን ነው አለ። ምናልባት ለዓለም ይሄ ጉዳይ ነውር ነው። መርከብ ሰባት ስንት ጊዜ ነው የፈረሰበት ይላል። አንድ ጊዜ ሳጠና ነው ስንት ጊዜ እንደሆነ መናገር ቃሉን ባነበው ይሻለኛል፣ ቁጥሩን እንዳልሳሳት። ስንት ጊዜ መርከቤ ወደቀች አለ እና አንድ የመርከብ ካፒቴን ብትጠይቁት ከስረዋል ነው የሚሏችሁ በአሁኑ ዘመን። ምን ነካቸው እነዚህ? ምክንያቱም በእኛ ዓለም በዓለም ምንድን ነው successful ይባላል። በቃ ምንም እከን ሳይኖረው ከአንድ ቦታ ወደ አንድ ቦታ cruise፣ እንደ cruise በቃ የተፍነሸነሽን የምንሄድበት ነው እና ወይ መርከቡ ካምፓሱ የተበላሸ ሊሆን ይችላል፣ ወይ ደግሞ በቃ ብዙ safety የሆኑ equipment ስለሌለው ሊሆን ይችላል ብለው ምንድን ነው ልሂቃኖቹ ሊያጣጥሉት ይችላሉ። እና ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ላይ ይሄ ሚስጥር ነው ነው የሚላቸው። ይሄ ሚስጥር ነው፣ የሚመካ ቢኖር በእግዚአብሔር ይመካ ካላቸው በኋላ ይሄ አስገራሚ ሚስጥር ነው ነው የሚላቸው እና አንብበው እንዲያው ደስ ይለኛል ይህም ባነበው። እና እግዚአብሔር የሆነውን ነገር እንዲያጠፋ ይላል። የሆነውን ነገር nobles ተብሎ የሚደረጉ በዓለም ደረጃ ይሄ አሁን ሐዋርያ ጳውሎስ ያለፈበት ጉዳይ nobles ተብሎ አይጠራም በምንም አይነት። ተመልከቱት፣ ተመልከቱ። እና የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። እና ብዙ ጉዳዮች እንደደረሰበት ነው ሐዋርያ ጳውሎስ የሚነግረን። እና በችግር፣ በጭንቀት፣ በመገረፍ፣ በወህኒ ቤት፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በጦም ምን የማይለው ነገር አለ። እና አንዴ በየብስ አንዴ በባህር ያሳለፋቸውን ችግሮች በሙሉ ነው የሚነግረን። እና ይሄ በብዙዎች ዘንድ የተናቀ ጉዳይ ነው። እንደ ምናምንቴ የሚቆጠሩ ጉዳዮች ነው። በቅርብ ቀን አንድ ወንድሜ ነገረኝ ስለኛ አገልግሎት። በጣም brilliant የሆነ ሰው ነው እና አዲያም እኮ ራሱን ጥሏል እና እድሜውን ሙሉ ቁጭ ብሎ ዝም ብሎ በዚህ ጉዳይ ላይ ፈጀ፣ ኑሮውን balance አላደረገም ብለውሃል አለኝ እና ገረመኝ። እንደዛ ያሉ ሰዎች ደግሞ በጣም ጌታን እናገለግላለን የሚሉ ሰዎች ናቸው። እና እግዚአብሔር ምናምንቴ የሆነውን የተናቀውን ነገር እግዚአብሔር በእውነት መረጠ። እኛ ስንደክም የእግዚአብሔር ጸጋ ኃያል ይሆናል። የእግዚአብሔር ስም የተባረከ ይሁን። እና ሞቱ በእኛ ሕይወቱ በእናንተ የሚለው አስተምሮ በፍልስፍናው ዓለምም ቢሆን እጅግ የሚያዋጣ አይደለም፣ የሚያዋጣ አይደለም። እና እግዚአብሔር በእኔና በእናንተ ሕይወት ውስጥ አስደናቂ ልንኮራበት የምንችል ጉዳዮችን እግዚአብሔር ይሰራል። እነዛ ጉዳዮች ለእኛ አክሊላችን፣ ክብራችን ናቸው። የእግዚአብሔር ስም የተባረከ ይሁን። ለዚህ ነው ብዙ ጊዜ የ faith movement ኦችን ወይ የብልጽግና አስተምሮችን አለማወቃቸው በዚህ ጉዳይ ላይ charisma ው ላይ ደስ ይሉኛል በጣም፣ ባለው በብዙ ጉዳያቸው በጣም ደስ ይሉኛል። ግን ቴዎሎጂውን አስተምሮውን ባለማወቃቸው እና ብዙ በዚህ ጉዳይ ላይ ስተው በመገኘታቸው እግዚአብሔር እንዲመልሳቸው ነው። አንዳንዶች በጣም አስተምሮ ላይ ስላልነበሩ ነው። ቢኖሩ ነበር እንደዚህ አይነቱ ስህተት ውስጥ አይገቡም ብዬ አምናለሁ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እና ብዙ ስሞች ይወጡላችኋል። በጣም ብዙ ትንታኔዎች በቅዱሳን ሕይወት ውስጥ ይመጣል እና ስለ መመካት ነው አሁንም እያወራን ያለ ነው። በፍቅር አገልግሎት ውስጥ ስንሄድ ልንመካባቸው የሚገቡ ስራዎች ምንድን ናቸው በሚለው ዙሪያ ላይ ነው። እና በቅርብ ጊዜ ከአንድ ሁለት ወገኖች ጋር አብሬ እራት ወጣው እና አንደኛው በጣም ትልቅ ማለት ብዙ ሕዝብ የሚመራ ቤተ ክርስቲያን እረኛ ነው። ስም እንዳልገልጽ ስለተነገረኝ just እንደው simple as that ማለቴ ነው። ሌላው ደግሞ ከዓለም ዙሪያ ወንጌልን የሚያገለግል ወንድም ተጋብዞ የመጣ ወንድም ጋር ነው አብረን የወጣነው። እና ያኛው ወንድም በጣም ወዳጄ ነው፣ ያውቀዋል እሱንም እና ይተዋወቃሉ ሁለቱም። ከኔም ጋር ለብዙ ዓመታት እንተዋወቃለን፣ ለረጅም ዓመታት። እና ኤዲ ይለዋል። ኤዲ እንዴት ነው ብሎ ጠየቀው። አብረን እያለን ነው እና በጣም አነጋገሩ መቼም ስለምወደው በጣም በጣም የምወደው እረኛዬ ስለሆነ በጣም እወደዋለሁ በጣም። እና ተነተነለት እዛ ቁጭ ብለን እና አዳምጥ ነበረ። እና አዲያም ጸሐፊ ነው፣ ያውም ደግሞ ትላልቅ volumes ያላቸው ጸሐፊ ነው። ሌላው ደግሞ የሚገርመው ነገር አዲያም በሚዲያ ትልቅ አገልግሎት እያገለገለ ነው የሚገኘው። Background ኡ ላይ በቃ አስገራሚ የሆኑ ጉዳዮችን ጣል ያደረግበትና ልብሱን ለብሶ ጸጥና ቀስ ረጋ ብሎ ያስተምራል።
እና ሀገራዊ ጉዳዮች ያነሳል፣ የቤተ ክርስቲያን ጉዳይ ያነሳል፣ ሰፋ ባለ መንገድ ያደርጋል። ደግሞ የሚገርም ነገር አለው እዛው ላይ፣ ከየት እንደሚያገኛቸው አላውቅም፣ ምን እንደሚያስነካቸው አላውቅም። እነዚህ ትላልቅ አባቶች ብዙ በቀላሉ የማይገኙ ቅዱሳን፣ ስለሚሰማው ነው፣ word by word ነው የምናገረው። ያገኛቸዋልና በቃ ደግሞ ይሰበስባቸውና ሁሉንም ጥያቄ ያቀርባል። ከዛ ከዚህ ሀሳባቸውን በሙሉ ደግሞ ሰብሰብ በማድረግ ተሰጠዋለሁ አለ። እና ክብር ለእግዚአብሔር ይሁን። እና በቃ ብዙ ቁም ነገሮችን ይነጋገራሉ። ስለ ዓለም ሰላም፣ በቃ ስለ ቤተ ክርስቲያን አገዛዝ፣ አሰራር ምናምን ብዙ ጉዳዮችን ያወራሉ አለ። በቃ እና ዘርፈ ብዙ የሆኑ ሀሳቦች ይነሳሉ። መቼም ጉድ ነው የምትለው አለ። እና ግን አለው እዛ ቦታ ላይ በቃ ቤት ውስጥ ተመሽጎ ነው የተቀመጠው፣ አይወጣም አለ። እኛ ከተማ ውስጥ እኔ ካየሁት እንኳን በጣም ጥቂት ጊዜ ነው በዚህ ሁሉ ዓመታት፣ እንዲያውም ዴንቨር መኖሩን እንኳን አላውቅም አለ። እና ምን አለ፣ እንዲያው በቃ በ ministry ው ዙሪያ የሚያስፈልገው ነገር ካለ ብቻ ይመጣል፣ ብቅ ይላል አለ። እና እንዲያው እንደዚህ እንደዚህ ብሎ ይጠይቃል አለ። እና ያው እንደምታውቀው እሱ በሺዎች ያሉትን ሕዝብ እዛ በሚዲያ ስለሚያገለግል የእኛ 400 ሰው፣ 500፣ 700፣ 1000 ሰዎች ለሱ ብዙም አይደሉም የሚል ሀሳብ አቀረበለት። እና በሩን ዘግቶ ነው እና አንዳንድ ጊዜ ወደ እኔ ሲመጣ እራራለታለሁ። እና በቃ ያን ጊዜ እኛን አይደለም ብለህ የመጣኸው፣ አንዳንድ ጉዳይ ፈልገህ ነው የመጣኸው ብለን እንናገራለን። ግን ያው እራራለታለሁ አለኝ እና በእውነትም በጣም ራርቶልኛል። እግዚአብሔር ይባርከው። የእግዚአብሔር ስም የተባረከ ይሁን። እና እዛው ላይ ያለ ሄድኩና ጠጋ ብዬ ጉልበቱን ሳምኩ እና ደስ አለኝ። I mean it ደግሞ ጉልበቱን ሳምኩና በአክብሮት ነው። እና አይ እኔ እንኳን እንደዛ አይደለም፣ ያው በሬን የዘጋሁበት ምክንያት ያው ብዙ አንዳንዴ እየሰራው ስለማገለግል ጊዜ የለኝም። በጣም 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 ጊዜ አለ። Time ኤን manage ማድረግ ካልቻልኩ አሁን ብዙ ሰዎችን ይዤ መቅረብ አልችልም። እነዚህ የሚጻፉ መጽሐፍቶችን መጻፍ አንችልም። መሰረታዊ የሆኑ የ ministry ስራዎችን መስራት አልችልም። ብዙ ስራዎቻችን ሀገራዊ ጉዳዮች ያሉበት ነው። ታውቃላችሁ፣ እንደነዚህ አይነት መጽሐፍ እኮ በተቋም ደረጃ ነው የሚሰሩት፣ በግለሰብ ደረጃ እንኳን አይሰሩም። እና ከ editor ኦቻችን ጋር እንወያያለን። በጣም ብዙ ጊዜ የማሳልፈው በዚህ ጉዳዮች ነው። የተለያዩ curriculum ኦችን፣ የተለያዩ ትምህርቶችን፣ ስልጠናዎችን፣ የቤተ ክርስቲያን ክፍተት ምንድን ነው? የህዝባችን ችግር ምንድን ነው? የማህበራዊ ጉዳይ ላይ ቤተ ክርስቲያን እንዴት አድርጋ መሳተፍ ይገባታል? የ development ላይ፣ holistic ministry ዎች ላይ፣ የሴቶች አገልግሎት ላይ፣ እርቅና ሰላም ላይ፣ የወንጌል ስርጭት፣ የቤተ ክርስቲያን ተከላ ላይ ብዙ ጉዳዮችን እናነሳለን። ሰፋ ያሉ ጉዳዮችን ነው እና ጊዜ የለም፣ ብዙ ጊዜ የለም እና ይሄንን አለኝ። ያው እኔ እንደምታውቁት ያው አከብራለሁ አገልጋዮችን፣ ላስረዳው ወደድኩ። በር እንድዘጋ ያደረጉኝ ጉዳዮች ያው full time ሆኜ ብሰራና ባገለግል በጣም መልካም ነው። አንዴ አንድ አገልጋይ እያሾፈ ምን አለኝ፣ "You work until you die" አለኝ። እና ለሱ ቀልድ ነው፣ ጨዋታ ነው። ለእኛ ግን bleed እያደረገን ነው የምንኖረው እና ወደዛ አልገባም። እና ሌላ መሪ ደግሞ እዚሁ ከተማ ውስጥ ያለ ጋር እየተጨዋወትን በስልክ ነው እያወራን፣ እንደው እኮ አንዴ አንተ የእግዚአብሔር ሰው አልኩት እና እንደዚሁ እንደዚሁ እኮ አለኝና በርህን ዘግተህ ነው የተቀመጥከው አለኝ ስለው በንግግሩ መካከል የራሳቸው inner circle ውስጥ ያለ ሰው ነው እና እሱም ትልቅ መሪ ነው፣ አገልጋይ ነው እና እረኛም ነው። Anyway እና ለምን በሩን ዘግተህ ከሚሉህ አለኝ፣ በሩን ዘግተንበት ብንል ጥሩ አይሻልም ወይ? እንደዛ ብሎ ቢናገር እኮ መልካም ነበረ አለ ብሎ መለሰ። እና ምን ማለቴ ነው? መልካም ስራዎቻችን ወደ ብርሃን ይወጣሉ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስሙ የተባረከ ይሁን። ግን ቢሆንም እነዚህ ጉዳዮች በሕይወታችን ላይ ብዙ ቁስሎች ወይ ደግሞ ብዙ መስዋዕት አድርገን የሰራናቸው ስራዎች ሁሉ፣ ትምክቶች በሙሉ አስፈላጊ ቢሆኑም ግን አይጠቅሙም፣ አይጠቅሙም። እና ብዙ ጊዜ ይሄ ነው ችግራችን። ሐዋርያ ጳውሎስ እስከ ሶስተኛው ሰማይ፣ ሌላው ገጽታ ደግሞ እስከ ሶስተኛው ሰማይ ሄድኩ ነው የሚለው፣ ግን አይጠቅምም። ምን ይጠቅማል? እንደው በሞኝነት ስሙኝ ነው ያለው። በሞኝነት ስሙኝ ነው ያለው። የሚጠቅመው ነገር ግን ኤፌሶን ምዕራፍ 2 ቁጥር 8 ላይ ስለ መዳን ነው የተናገረው ሐዋርያ ጳውሎስ። የሚመካ ሰው ቢኖር የሚመካበት ጉዳዮች እነዚህ ናቸው። ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታው እንጂ ከእናንተ አይደለም። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እና ምንድን ነው የሚያስተምረን? በጣም የሚያስፈልጉ ጉዳዮች ምንድን ናቸው ብትሉኝ የእግዚአብሔርን ጸጋ ማጥናት ነው። የእምነት መንገድ ምን እንደሆነ ማወቅ ነው። የእግዚአብሔር ጥበብ ምን እንደሆነ ማወቅ ነው። የእግዚአብሔር መቤዠት ምን እንደሆነ ማወቅ ነው። በእግራችን የምንቆምበት በኪዳኑ፣ በአዲስ ኪዳን እግዚአብሔር በሰጠን ኪዳን እነሆ የቅዱሳንን ርስት ክብር ባለጠግነትን ወርሰን የምንመላለስበት እነዛ እውነቶች፣ ከክርስቶስ ኢየሱስ ጋር መሞታችን፣ ከክርስቶስ ኢየሱስ ጋር መነሳታችን፣ እነዚህ ቁም ነገሮች ናቸው ሊያስመኩን የሚገባ፣ በይበልጥም ደግሞ ልናስተምርና ልንሰብክበት የሚገባ ይሄ ጉዳይ ነው። ዛሬ ቤተ ክርስቲያን፣ ይቅርታ አድርጉልኝ፣ እነዚህን ጉዳዮች በጣም ትተው በጣም ያልሆነ allegorical የሆኑ ጉዳዮችን፣ እንዲያው theologian ጉዳይ እንዲያው ለማጠንከር ብዬ አይደለም። ከብሉይ ኪዳን ላይ መጥተን በአዲስ ኪዳን ያገኘነውን ርስት፣ የቅዱሳን ርስት ክብር ባለጠግነት ክርስቶስ ኢየሱስ በውስጣችን እንዲገለጥ አድርጎ ለብዙዎች በረከት የሚያደርገንን ነገር ካልወሰድን፣ በብሉይ ኪዳን ላይ በነበሩ ልምምዶች ወይ ደግሞ የእግዚአብሔር አሰራሮች ያንን provision ወስደን እዚህ አምጥተን ለእኔና ለእናንተ እግዚአብሔር አሁንም መና ያበላሃል፣ እግዚአብሔር አሁንም በረሃውን ያሻግረሃል፣ እግዚአብሔር አሁንም እነሆ ለምለሚቱ መሬት ያስገባሃል ብለን ብንናገር ትክክል አይደለም። በጣም ትክክል አይደለም። አያችሁ፣ መና ብለን ከተናገርን በኋላ፣ ምሳሌ ነው፣ እዚህ ላይ አልገባበትም ብዙ። መና ብለን ከተናገርን በኋላ ክርስቶስ ኢየሱስ መናችን ሆነ። ይህ አዲሱ ሰው የሕይወት መንፈስ ሕግ የሆነውን መና ይበላል። የእግዚአብሔር ሕግና ስርዓት የሆነው ኢየሱስ ክርስቶስን እኛ ከእሱ ጋር እንበላለን ወይም ደግሞ ከወይኑ ግንድ እንመገባለን። አያችሁ፣ ወደ መሰረቱ ነው የምንመጣው። ስለ ቅባት ስናስተምር የኤልያስን፣ የሙሴን፣ የምናምን ከተናገርን በኋላ ወደ አዲስ ኪዳን መጥተን የጸጋው ክብር፣ ጉልበት፣ የጸጋው አሰራር፣ እነዚህ ቃላቶች ሐዋርያ ጳውሎስ በግሪከኛው ኤክሶዚያ የሚለው፣ ኢነርጂያ የሚለው፣ ክራቶስ የሚለው፣ እነሆ በመለኮታዊ ኃይል ተሞልታችኋል ብሎ ሐዋርያው ጳውሎስ ያስቀመጣቸው እነዚህ የእግዚአብሔር የመንፈስ ቅዱስ አሰራሮች በእኛ ሕይወት ውስጥ እንዴት ከጊዜ ወደ ጊዜ ይገለጣሉ፣ እንዴት ከክብር ወደ ክብር እንገለጣለን የሚለው መርህ ውስጥ ካልገባን ስተናል። አትጠራጠሩ፣ ከኔ ጋር አትከራከሩ። ሐዋርያው ጳውሎስ እንደተናገረው በነቢያትና በሐዋርያት መሰረት ላይ ተመስርታችኋል ነው የሚለው። እግዚአብሔር ከሁሉ ጭንጋፍ ለሆንኩ ለእኔ ይሄንን ገለጸልኝ ነው የሚለው። ይሄን ካለ በኋላ የሌሎችንም የሐዋርያትና የነቢያቶችን አዲስ ኪዳንን ነው ይዛ ላይ እየተናገረ ያለው። ያንን መርህ በኢየሱስ ክርስቶስ ለእኛ እንደተሰጠን ነው የሚነግረን። ይሄንን ካላደረግን ከስረናል። ስለዚህ ደህንነት salvation ዞዊ ወይ ደግሞ የእግዚአብሔር ሕይወት እንደሆነ ይሄንን ማወቅ አለብን። በዚህ ነው የምንመካው። በዚህ ነው፣ ይህንን ህይወት ነው፣ ይህንን መዳን ነው እንደ መጎናጸፊያ ለብሰሻል። ጽዮን ሆይ ተነሺ፣ እነሆ የመዳን ልብስሽን ልበሺ። ይሄንን መዳን ክርስቶስ ኢየሱስ ያመጣው፣ በሞቱና በትንሣኤው ያመጣው መዳን፣ ለዚህ ነው ማስተማር ያለብን። ቅዱሳን በእግራቸው እንዲቆሙ ያስፈልጋል። የእግዚአብሔር ስም የተባረከ ይሁን። አዲሱ ሰው እነሆ በውስጡ ሰውነቱ ደስ ይለዋል። እነሆ እግዚአብሔርን ያመልካል፣ በእግዚአብሔር ይመካል፣ በእግዚአብሔር ሕግ ደስ ይለዋል። በመንፈሴ የማገለግለው፣ በውስጣዊ ሰውነቴ እነሆ የማመሰግነው። ሐዋርያው ጳውሎስ መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ፣ በመንፈሳዊ ቅኔ እያለ የሚናገረው ይህንን ንግግር ነው። ኢሳይያስ 51 እና 52ን ብታነቡ ትደነቃላችሁ። እዛ ውስጥ አልገባም ጊዜም ስለሌለኝ። ስጦታ ነው የተሰጠን እና የ51 ላይ እናንተ ጽድቅን የምትከተሉ እነሆ ደስ ይበላችሁ፣ አትደንግጡ፣ የማስፈራራታችሁን ጉዳይ አትደንግጡ ካላቸው በኋላ የእግዚአብሔር ክንድ ሆይ ተነስ ይለዋል። ከዛ በኋላ እናንተም ትሰበሰባላችሁ፣ በጽዮን ከተማ ላይ እነሆ የእልልታን ድምፅ ታሰማላችሁ ካላቸው በኋላ 52 ላይ ሲመጣ አንቺ ጽዮን ወይ እነሆ ትቢያሽን አራግፈሽ ተነሽና የጽድቅን አክሊልና መጎናጸፊያሽን ልበሺ ይላታል። 51 52ም ላይ እዛ ላይ ታገኙታላችሁ። ደህንነት፣ salvation፣ እግዚአብሔር ደህንነቴ ነው። እግዚአብሔር መድኃኒቴ ነው። የእግዚአብሔር ስም የተባረከ ይሁን። ሁለት ነጥቦችን ልናገር። በጎ ስጦታ ቅድም ባለፈው ሳምንት ተነጋግረናል እና የእግዚአብሔር ስጦታ ላይ እንመካለን ካለን ኤፌሶን ምዕራፍ 2 ላይ፣ ያዕቆብ ምዕራፍ 1 ቁጥር 18 ላይ ደግሞ እንደተነጋገርነው ባለፈው ሳምንትም ተነጋግረናል እና ሁለት ስጦታዎች እንዳሉ ነው። አንደኛው መንፈሳዊ ስጦታ ነው። በመንፈሳዊ ዓለም በውስጣዊ ሰውነታችን የምንወስደው ስጦታ ነው። እነዚህ ስጦታዎች ኤፒግኖስኪ ወይም ደግሞ ፍጹም እውቀት፣ የጤናማ የሆነ እውቀት፣ ምንም ነገር ያልተበከለበት እውቀት። ይሄኛው እውቀት clean ነው። እርሱም ክርስቶስ ኢየሱስ ነው። ለውስጣዊ ሰው መብል የሚሆነው ወይኑ ግንድ እሱ ነው። ከሱ ነው የምንመገበው። ሐዋርያ ጳውሎስ እነሆ የሕይወት ራስ ይለዋል፣ የሕይወት ምንጭ ይለዋል። ዕብራውያን ላይ ደግሞ የሕይወት ምክንያት ነው ይለዋል። የግሪከኛውን ስናጠና ሁለቱም ሶስቱም አንድ ትርጉም ነው ያለው። የዕብራውያን መጽሐፍ በምታነቡበት ጊዜ የዕብራውያን መጽሐፋችን ላይ በስፋት ይህንን ሀሳብ አስቀምጠነዋል። ጌታ የተባረከና የተመሰገነ ይሁን። ምድራዊ ስጦታዎችስ እዚህ ላይ ማየት ይገባናል። ምድራዊ ስጦታዎችን፣ ምክንያቱም ሐዋርያ ጳውሎስ በኤፌሶን ምዕራፍ 4 ላይ በገዛ እጃችሁ ስሩ ነው የሚላቸው እና የሚሰራ ስራ አለ። በምድራዊ ነገር የሚሰሩ ስራዎች አሉ። ይሄ መንፈሳዊን ሰው አይደለም የሚናገር፣ መንፈሳዊው ሰው የሚሰራው ስራ አለ። ኤፌሶን ምዕራፍ 2 ላይ እኛ ፍጥረቱ ነንና መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ነው የሚለው። በመንፈስ ቅዱስ ምክንያት፣ በመንፈስ ቅዱስና በቃሉ ምክንያት የሰዎችን ነፍስና መንፈስ የምንሰራበት መንገድ አለ። Tools ኦች አሉ፣ መሳሪያዎች አሉ። ሐዋርያው ጳውሎስ ግን በኤፌሶን ምዕራፍ 4 ላይ ግን የሚናገረው፣ አቤት እዚህ ውስጥ መግባት እንዴት መቼም ጊዜ ይወስዳል፣ ግን አጠር አድርጌ ኤፌሶን ምዕራፍ 4 ላይ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖር በገዛ እጁ መልካም ስራ እየሰራ ይድከም የሚል ቃል አለ። እነዚህ ስራዎች የምንሰራቸው ዝም ብሎ አይደለም፣ ዝም ብሎ አይሰሩም። አሁንም የእግዚአብሔር ባህሪ፣ የእግዚአብሔር ማንነት ያስፈልገናል እና እነዚህ ስራዎች ለመስራት ትዝ ይላችሁ እንደሆነ በአንድ በትንሽ አረፍተ ነገር ብናገረው መልካሚቱ የህይወት ዛፍ የምትሰጠውና መልካምና ክፉ የምታስታውቀው ዛፍ ይላል እና መልካም የሆነ ጉዳዮች አሉባት ያቺ ዛፍ።
ግን ክፉ ነገርም አለባት። እና ይሄ እውቀት ወይ ደግሞ ይህ መረዳት፣ ይህ ፍልስፍና በምድራዊ ያለው ማለት ነው፣ በአጠቃላይ ከዚህ ክፉና ደጉን ከምታስታውቀው ዛፍ ጋር የተገናኘ ነው። ምን ማለት መሰላችሁ? በመጠኑ በአይነቱ መልካምነትም አለው፣ በውስጡ ደግሞ የተቀላቀለ ክፋትም አለው። የትኛውንም ፍልስፍናዎች፣ የትኛውንም ግኝቶች፣ ፊዚክሱን፣ ኬሚስትሪውን፣ ሌሎችንም በሙሉ በምናይበት ጊዜ ጥሩ ነገር እንዳላቸው ደግሞ ፍጹም አይደሉም። የሚጎዱ ነገር አላቸው። መድኃኒት እንኳን side effect አለው። Side effect አለው። ክርስቶስ ብቻ ነው ፍቱን መድኃኒት የሆነው። የክርስቶስ ፍቱን መድኃኒትነት ዛሬ በእኔና በእናንተ በመንፈሳዊ ሰውነታችን ላይ ታላቅ መድኃኒት ሆኖ ያገለግለናል። የእግዚአብሔር ስም የተባረከ ይሁን። ጌታችን ኢየሱስ ክርስቶስ ግን ወደፊት በሚመጣበት ጊዜ ደግሞ ይህንን ዓለም በክብሩ እሳት በሚለውጥበት ጊዜ የዛን ጊዜ ደግሞ ነፍስ ብቻ አይደለችም፣ ስጋም ጭምር ምድራዊ ነገሮች በሙሉ ይፈወሳሉ። ክርስቶስ ፈዋሽ አምላክ ስለሆነ የእግዚአብሔር ስም የተባረከ ይሁን። እዚህ ቦታ ላይ ግን ምድራዊ ፍልስፍናዎች፣ ምድራዊ በረከቶች እንዳሉ ልናውቅ ይገባል። ለዛም ክርስቲያኖች በዛ ጉዳይ ላይ ልንሰራ፣ በዛ ጉዳይ ላይ ራሳችንን አውቀን፣ ፍልስፍናውን አውቀን፣ የምንሰራቸውን ስራዎች አውቀን፣ ይሄ ጉዳይ እግዚአብሔርን ያስከብራል ወይ፣ ቤተ ክርስቲያንን ያስከብራል ወይ፣ ህብረተሰቡን ይጠቅማል ወይ ብለን አይተን መስራት አለብን። የምንገባበት department ኦች፣ የምንሰራቸው ስራዎች፣ የትኛውም የ NGO ይሁን፣ የመንግስት ይሁን፣ የ military ቦታ ላይ ይሁን፣ የ civil service ይሁን፣ እያንዳንዱ ቦታው ላይ እጃችን ተዘርግቶ የሚሰሩበትን ስራዎች ማወቅ አለብን። በመዳን ጉዳይ እግዚአብሔር ካለፈው ጊዜ ተደሰተ የሚል ሀሳብ በኤፌሶን ምዕራፍ 1 ቁጥር 6 ላይ እግዚአብሔር ይሄንን ሲያቅድ እንዴት ባለ ደስታ እንደተደሰተ ታውቃላችሁ ወይ? ፍጹም complete አድርጎ እግዚአብሔር ሰርቷል። እነሆ በጽድቅ ምክንያት መንፈሳችሁ ድኗል ነው ሮሜ ላይ የሚናገረው። በኃጢአት ምክንያት ግን ስጋችን ገና እንዳልዳነ፣ መቤዠቱ redemption ኑ አለ፣ ግን ወደ መጨረሻው እየሄድን እንደሆነ ነው መጽሐፍ ቅዱሳችን። ነፍሳችንም የነፍሳችሁን መዳን ስትጠባበቁ ይላል ሐዋርያው ጴጥሮስ። እግዚአብሔር ስም የተባረከ ይሁን። እና ስለዚህ ነፍሳችንና ስጋችን አሁንም still አልዳነም፣ ግን ወደ መዳን የሚሄድበት መንገድ አለ። ግን በውስጣዊ ሰውነታችን እኔና እናንተ ማደግ አለብን። እነሆ እንደ ሕፃናት ልጆች የእግዚአብሔርን ቃል መብላት አለብን። የክርስቶስ አእምሮ በውስጣችን መግዛት አለብን። የነፍሳችን ላይ ያሉ ምሽጎች መፍረስ አለባቸው። ውስጣችን፣ ስሜታችንን፣ ምናችን በሙሉ በእግዚአብሔር ቃል መቆጣጠር ይኖርበታል። የእግዚአብሔር ኃይል ይህንን ያደርጋልና አንድ በዚህ ደስታ ውስጥ አዲሱ ሰው ገብቷል ነው የሚለው። አዲሱ ሰው በዚህ ደስታ ውስጥ እርከን ውስጥ እግዚአብሔር እንዲገባ አድርጎታል። በሰማያዊ ስፍራ እንዲቀመጥ አድርጎታል ነው። ሁለተኛ ኤፌሶን ምዕራፍ 1 ቁጥር 7 ላይ በውድ ልጁ እጅግ በበዛው ቸርነቱ በሰጠን ስጦታ ወደ አለው ታላቅ የደስታ በዓል ውስጥ አብራችሁ እንድትገቡ ፈልጓል የሚል ቃል አለ እና ይሄ ሁለተኛው እግዚአብሔር ተደሰተ። ሁለተኛው ደግሞ እኔና እናንተ በዚህ ደስታ ውስጥ ገብተን የደህንነታችንን ደስታ እንድናጣጥመው መጽሐፍ ቅዱሳችን ይነግረናል። እግዚአብሔር ስም የተባረከ ይሁን። በመንፈሳዊ ሕይወታችን ዓለም የማይሰጠውን ደስታ፣ ሰላማዊ የሆነውን ደስታ እንድንደሰትና በዛ ውስጥ ሐሴት እያደረግን እንድንኖር ይገባናል። ስለዚህ በመንፈሳዊ ሰውነታችን፣ በውስጥ ሰውነታችን እንድንደሰት መጽሐፍ ቅዱሳችን ይነግረናል። ግን ይህ ሰው፣ ይህ አዲሱ ሰው አይኑ ካልበራለትስ? ኤፌሶን ምዕራፍ 1 ላይ ቁጥር ስንት ላይ ነው? ኤፌሶን ምዕራፍ 1 ቁጥር 17 እና 18 ላይ በምናጠናበት ጊዜ ሐዋርያ ጳውሎስ ስለ እናንተ ስጸልይ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። የልቦና አይኖቻችሁ ሲበሩ፣ illuminate ሲያደርግ፣ እንደ ሲበራ ማለቱ ጨለማው ነገር ከናንተ፣ ይሄ ጨለማ የጋረደው አስተሳሰብ ከናንተ ሲወጣና የክርስቶስ እይታና አስተሳሰብ ሲገዛችሁ ማለቱ ነው። እና ይሄ አስተሳሰብ በውስጣዊ ሰውነታችን የጎለመስን ካልኖረን ይጨልማል ነው የሚለው። ፍቅር እንኳን በየጊዜው የሚጨምር ጉዳይ ነው በውስጣዊ ሰውነታችን ላይ የሚነግረን። ፍቅር ቀደም እንደነገርኳችሁ እውቀት ነው፣ ንክኪ ነው። ክርስቶስን ስናውቅ የሚመጣ ነው። በውስጣችን እያወቅነው የምናደርገው መርህና ተግባር እንደሆነ ነው የተነጋገርነው። ተመሳሳይ ነው። እዚህ ቦታ ላይ ዓይን ይበራል፣ እዛ ላይም ይበራል። ግን ሐዋርያው በኤፌሶን ምዕራፍ 5 ላይ አንተ የምትተኛ ንቃ የሚል ቃል አለ። ከሙታንም ተነሳ፣ ክርስቶስ ያበራልሃል የሚል ቃል አለ። ደስ የሚል ቃል ነው። በጣም ደስ የሚለኝ ቃል ነው። እና አንተ የተኛ ሰው ንቃ፣ ምክንያቱም የትንሣኤው ኃይል ባንተ ውስጥ ሊሰራ እግዚአብሔር ፈቅዷል፣ ወስኗል። ለምንድን ነው ኤፌሶን ምዕራፍ 1 ላይ የፍቅሩ ልጅ እንድንሆን፣ ቅዱሳንና ነውር የሌለን እንድንሆን እግዚአብሔር መረጠ የሚል ቃል አለ። ከዛ በኋላስ ወሰነ የሚል ቃል አለ። ከዛስ በኋላ አደረገ የሚል ቃል አለ። እግዚአብሔር መረጠን፣ ከዛ ወሰነ፣ ልጆቹ እንድንሆን ወሰነን። ከዛ ደግሞ የጸጋው ክብር ይመሰገን ዘንድ complete አደረገ። ስለዚህ እግዚአብሔር ትናንትና፣ ዛሬ፣ ለዘላለም ይሄንን በረከት በእኛ ጠቅልሎ እኔና እናንተ የፍቅር ልጆች፣ የክብሩ ምስጋና ሰዎች እንድንሆን፣ ልዩ ሰዎች እንድንሆን እግዚአብሔር ፈቀደ። ደስ አለው። በዛ ደስታ ውስጥ ገባ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ይሄ ደስታ ነው። ሁለተኛው ግን በምድራዊ ሕይወታችን ክርስቲያኖች ምን ማድረግ አለብን? ሮሜ ምዕራፍ 13፣ no፣ አንድ ጢሞቴዎስ ላይ፣ ጢሞቴዎስ፣ ይቺ ቃል እግዚአብሔር ይመስገን መቼም 10 ደቂቃን ብጨምር ይችን ነገር ጨርሳታለሁ እንጂ ሌላ ሁለተኛ እየሰፋ እንዲመጣ አልፈልግም። ያው ጊዜ ስለሌለ መጽሐፉንም እናንተ ስለምታነቡት፣ ጌታ የተባረከ ይሁን፣ ገዝታችሁ ስለምታነቡት እግዚአብሔር ስም የተባረከ ይሁን። እሺ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1ና 2 ላይ እንደዚህ የሚል ቃል አለ። እንግዲህ እግዚአብሔርን በመምሰልና በጭምተኝነት ሁሉና ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገሥታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ጌታ የተባረከ የተመሰገነ ይሁን። ምንድን ነው እያለ ያለው? ምንድን ነው እያለ ያለው? ብዙ ሰዎች ስለ መንግስት ብቻ ጸሎት ይደረግ እያሉ ያስባሉ። እዛ ላይ የሚለው እንደዛ አይደለም። የሚለው ምንድን ነው? ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ነው የሚለውና ካልዳኑ ሰዎች ጋር አብረን በምንኖርበት ጊዜ፣ መንፈሳቸው አዲስ ፍጥረት ካልሆኑ ሰዎች ጋር በምንኖርበት ጊዜ ጸጥና ዝግ ብለን እንድንኖር። እንዴት ብለን ነው ጸጥና ዝግ ብለን የምንኖር? እነዚህ ሰዎች የህይወት መንፈስ ህግ አይገዛቸውም። የፍቅር ህግ የሚባለው ነገር የላቸውም፣ ግን ፍልስፍና አላቸው። እነዚህ ፍልስፍናዎች በሙሉ በእግዚአብሔር ቃል የተቀኙ ከሆነ፣ ባለፈው ቅድም እንደተናገርኳችሁ ይህ ዛፍ ወይ ደግሞ ክፉና መልካም የምታስታውቀው ዛፍ ብለን እንደተናገርነው እግዚአብሔር እነሆ ይህንን እንዲበላ ፈቀደ። ፈቃዱ ነበር፣ ሙሉ ፈቃዱ ነበር አላልንም፣ ግን ፈቀደ። ግን የህይወት ዛፍ ያንን በልቶ ያንን የህይወት ዛፍ እንዲበላ እግዚአብሔር አልፈቀደም፣ ከገነት አስወጣው ይላል። እዛ ላይ ሰፊ የሆኑ ትምህርቶች አሉ፣ ግን እዚህ ላይ ኤፌሶን ስለምናጠና ይሄ ፍልስፍናዎች በሙሉ ካፒታሊዝም ብትሉ፣ ሶሻሊዝም ብትሉት፣ ፋሽዝም ብትሉት፣ mixed economy ብትሉት፣ ሊበራሊዝም ብትሉት፣ conservatism ብትሉት፣ mutualism ብትሉት፣ traditionalism ብትሉት፣ እነዚህ በሙሉ ፍልስፍናዎች ውስጥ መልካምነት አለ። ክፉም እንዳለ መልካምነት አለ። መልካምና ክፉ የምታስታውቀው ዛፍ ሰው govern የሚያደርገው፣ ነገስታቶች፣ መሪዎች፣ politician ኦች govern የሚያደርጉት፣ ኢኮኖሚስቶች ይህን govern የሚያደርጉበት የህይወት መርህ ነው። ፍልስፍና አለ፣ philosophy ው አለ። ግን ሐዋርያው ጳውሎስ በዛ ውስጥ እኛ ተጽዕኖ ፈጥረን ጸጥና ዝግ ፍጹም ደስታ ውስጥ ትገባላችሁ አይደለም ያለው። በውስጣዊ ሰውነታችን በፍጹም ደስታ ሐሴት እናደርጋለን። የውጭ ሰዎች ዓለማውያን ሲያዩ ምን ነክቶት ነው ይሄ ሰውዬ እንዲህ ደስ የሚለው ቢያገኝም ባያገኝም ብለው ያስባሉ። ምንድን ነው ጉዳዩ በዚህ ሰውዬ ህይወት ውስጥ ያለው ብለው ይገረማሉ። በምድራዊ ህይወት ግን ጸጥና ዝግ ብለን እንድንኖር ያስፈልጋል። ለምሳሌ የኢትዮጵያን ፍልስፍና ብናስበው Democratic Republicans Republic የሚባል ርዕዮተ ዓለም እንደሆነ ይነገራል። አንዳንዶች developmental democracy ይሉታል። ሌሎች ደግሞ federalism democracy ይሉታል። ሌሎች ደግሞ ethio ethnics ይሉታል። ያው ethio nationalist እና ethio national ማለት ያው ethnic የብሔር ብሔረሰቦችን የሚናገር ሀሳብ ነው ያለው። ብዙ ፍልስፍናዎች አሉት። መቼም ገና በማደግ ላይ ያለን ስለሆነ ቅርጽ አልያዘም፣ ቅርጽ አልያዘም፣ ሊይዛም አይችልም፣ መያዝ አይችልም። በማደግ የሚለው ቃል ራሱ ገና በማደግ ላይ ነው። ያደጉ ሀገሮች ግን ስያሜ ሰጥተው ይሄ ነው ብለው ይናገሩታል። እና እዚህ ቦታ ላይ ኤፌሶን ላይ በምናጠናበት ጊዜ፣ እዚህም ላይ በምናጠናበት ጊዜ፣ እንግዲህ ኤፌሶንን ለሁሉም አካል ነው የምናስተምረው እዚህ ቦታ ላይ። እና ሰላም ከሰዎች ጋር በሰላም ቢያስፈልግ ሁሉ ከሰዎች ጋር በሰላም ኑሩ የሚል ቃል አለ። እና የሰላም ይሄ ሰላም ብሎ በሰላም መኖር የሚለው ሀሳብና ኤፌሶን ምዕራፍ 4 ላይ የሰላም ማሰሪያ ለመጠበቅ ትጉ የሚለው ሁለቱ የተለያዩ ጉዳዮች ናቸው። ይሄኛው ጉዳይ በምድራዊ ሕይወት እንዴት ከሰዎች ጋር በሰላም መኖር እንደሚገባን ከእነሱ ጋር አብረን ሆነን የምንሰራው ሂደት ነው። ለምሳሌ አብርሃም ከነበሩ ነገስታቶች ጋር እንዴት በሰላም እንደተመላለሰ ታውቃላችሁ። የተጠቀመበት ጥበብ፣ ያዕቆብ እንዴት እንደተጠቀመ፣ የራሱን መቃብር እንኳን ገዝቶ እንዴት እንደወሰደ፣ ጌታችን ኢየሱስ ክርስቶስ ግብር ግዛ ክፈል ብለው በሚሉበት ጊዜ ይሄ ነገር እንደው እንኳን ይገባል፣ ግድ የለም ግን እንዳናሰናክላቸው ሂድና ከአሳ ውስጥ አውጣና ክፈል። በጣም ሰፊ የሆኑ ትምህርቶች ነው ያሉት እና ክርስቲያኖች በዚህ ጉዳይ ላይ ተባርከናል። በጎ ስጦታ ነው። ፍጹም በረከቶች በሙሉ ከልዑል ከእግዚአብሔር ይመጣሉ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስለዚህ በክርስቶስ ሞትና ትንሣኤ ያለው ጉዳይ የኔና የእናንተ በረከት ፍጹም በረከት ሲሆን፣ ምድራዊ በረከቶች ላይ ደግሞ እኔና እናንተ እንዴት እንደምንኖር ኤፌሶን ላይ ይነግረናል። በገዛ እጃችን መልካም ስራ እንድንሰራ ኤፌሶን ላይ ያስተምረናል። የእግዚአብሔር ስም የተባረከ ነው። Work theology የሚባለው ከዛ ነው የወጣው። ክርስቲያን በክርስቶስ ያለው መንፈሳዊ ባርኮት፣ መንፈሳዊ ስፍራ፣ በክርስቶስ ኢየሱስ ያለን ህብረት ኤፌሶን ምዕራፍ 3 ላይ ነው። በአንድ መንፈስ ወደ እግዚአብሔር መግባት አለንና የሚለው፣ በፍቅር መኖር፣ መመላለስ፣ መመራት የሚለው ሐሳብ፣ አዲሱ ሰው ማደግ፣ በእግዚአብሔር ሙላት መሞላት የሚለው፣ በጌታ ጸጋና ችሎታ መበርታት የሚለው፣ ከኃጢአት መታለል እልከኝነት ወጥተን እነሆ በአዲሱ ሰው መመላለስ፣ እነሆ አሮጌውን ሰው ግደሉ የሚለው የኤፌሶን አስተምህሮ፣ በመንፈሳዊ ቅኔ እርስ በርሳችን በደስታ በዚህ የደስታ በዓል ውስጥ ገብተን ሐሴት ማድረግ በወይን ጠጅ ከመስከር ይልቅ፣ ሃሌሉያ፣ ለዋኖቻችን መገዛት፣ ለማህበራዊ ኑሮ ዙሪያ ላይ ለጌቶቻችሁ ተገዙ የሚል ቃል አለ። በገዛ እጆቻችን መስራት የሚለው ቅድም ያየነው።
እነዚህ ነገሮች በሙሉ ለውጥ የሚያመጡ ናቸው፣ ይሰራሉ። Political transformation ያመጣል፣ developmental transformation ያመጣል፣ peace transformation፣ reconciliation ብቻ አይደለም፣ transformation ለውጥ የሚያመጣ፣ ትልቅ ለውጥ፣ በሂደት ለውጥ የሚያመጣ። እና ስለዚህ ተግባራዊ እንድንሆን እኔና እናንተ የዜግነት መብታችንን የኤፌሶን መጽሐፍ ያስተምረናል። የእግዚአብሔር ስም እየተባረከና የተመሰገነ ይሁን። ያስፈራኛል አንዳንድ ጊዜ፣ ክርስቲያን አሁን የት ነን ያለ ነው? እኔ ባለኝ ትንሽ አቅም በጎደለ እንዲያው ልግባ ከሚል አንጻር moderator ሆኜ አገልግያለሁ። በትንሹ ከ1200 ቪዲዮዎች በላይ ሰርተናል። ከኔ የበለጡ አቅም ያላቸው፣ ጸጋ ያላቸው moderator ኦችም አስተማሪዎችም አባቶችም ሲያረጉ በ YouTube ም በተለያየ ቦታ ሲያስተምሩ ያለው እና የኢትዮጵያ እና የዲያስፖራ መንፈሳዊ ክርስትና ምን ያህል የወረደ እንደሆነ ያው ይናገራሉ። እኔ ብቻ አይደለም የምናገረው፣ ሌሎችም ይናገራሉ። ስለማዳመጥ በቅርብ ቀን clear አላደርግላችሁም። በጣም ጥቂት በዚህ ወር by the way ሁለቴ ወይ ሶስት ጊዜ ከሰዎች ጋር ተገናኝቻለሁ፣ በአካል ማለቴ ነው። እንዲያውም ሶስት ያደረኩት ሁለቱን ጊዜያቶች ቤቴ ያው እኛ ቤት ውስጥ ህብረት ወይም ደግሞ ጸሎት ስለጀመርን፣ የአፈባ የ LUC ጸሎት ስለጀመርን፣ ባለፈው ይፋ ስላደረግን ያገኘኋቸው ሰዎች አሉ በተናጠል። ይሄኛው ሰው ግን በጣም የእግዚአብሔር ሰው ነው። በዚህ ከተማ ውስጥም ለረጅም ዓመታት የተቀመጠ አገልጋይ ነው፣ መሪም ነው። መሪ ስል መሪ ነው። ሌላው ታሪክ እተውና ቁጭ ብለን ያለውን ጉዳዮች መቃኘት ጀመርኩ እና 99.8% እሱ ነበር የሚናገረው፣ እኔ ሰማ ነበር። ባልሳሳት 7 ሰዓት ተኩል በላይ ቁጭ ብለናል እና እየጣመኝ እየጠየቅኩ እንዴት ነው፣ ምንድን ነው፣ የት ጋ ነው ያለው፣ የት ነው የደረሰው የሚል ጉዳዮችን እመለከት ነበር እና ጥቂት ነገሮችን አይቼ ፈራው። በጣም ደነገጥኩ። በጣም ደነገጥኩ። አንደኛ ዘረኝነት፣ ጥላቻ፣ ክፋት፣ ተንኮል በቤተ ክርስቲያን እንዴት እንደሚኖሩ፣ አንዱ አንዱን ቦጭቆ እንዴት ይዞ እንደሚሄድ በጣም እሱን ስመለከት፣ ይሄ የምናገረው በ leadership ኡ ዙሪያ ነው። እኔ በግለሰቦች አይደለም። Leadership ኡን ተከትሎ ደግሞ የሚነዱ ሰዎች አሉ እና ያን ሳይ በጣም ደነገጥኩ። በጣም ደነገጥኩ። እንዲያውም ቤቴ መጥቼ ከባለቤቴ ጋር ከናና ጋር ብዙ ተጨዋወትን። ሌላው ገንዘብ፣ አቤት አንዳንዱ ገንዘብ አለው፣ በጀት አለው፣ እንደፈለገ በየቦታው ይሄዳል፣ ምሳ ይጋብዛል፣ በቃ mob ያስነሳል። በቃ እና በየቦታው አቅም አላቸው። እና ጌታ በሚያውቀው እኔ ጊዜ የለኝም። አንደኛ በጣም ስለምንሰራም ከዛ በኋላ ብዙ የጌታ ስራዎች ስላሉን እዛ ውስጥ በእውነት ቢኖረኝ ጥሩ ነው። እንዲሁም ብዙ ጊዜ አልደውልም ብዙዎች ጋር እና ግን ፈራው። እና ኢትዮጵያ አንድ ወንድም በጣም brilliant የሆነ አገልጋይ እንዲያው ጉዳዮችን በቴዎሎጂ ጉዳይ ላይ በተለያዩ ትምህርቶች ዙሪያ ላይ አብረን እየሰራን ስለሆነ እያወራሁት ይገርምሃል አለኝ፣ እንደነዚህ አይነት ሁኔታዎች ላይ 80 ኪሎ ሜትር ወደ ኋላ ነው የምሸሸው አለኝ። አልገናኝም አለኝ ጭራሽ። እና ምን ውሳኔ ወሰንክ ብትሉኝ የበለጠ ጊዜን ላላስፈላጊ ጉዳዮች ላለማዋል፣ የበለጠ በሬን ዘግቼ መንፈሳዊ ስራዎችን ለመስራት የበለጠ፣ ያ ማለት ነው ከቅዱሳን ጋር አብሬ አልሰራም ማለት አይደለም። ብዙ ኃላፊነቶች ተሰጥቶናል። በ council ኡም ብዙ ስራዎችን እንሰራለን። ግን አላስፈላጊ የሆኑ ግጭቶች፣ አላስፈላጊ የሆኑ ወሬዎች፣ አላስፈላጊ የሆኑ ንትርኮች፣ የማያልቁ ጉዳዮች ላይ አትጠራጠሩ፣ አንገባም። ወደ እኛም ብትመጡ አታገኙንም። ምክንያቱም ውይይታችን፣ ንግግራችን፣ እቅዳችን፣ ስልታዊ ግቦቻችን፣ የምንነድፈው roadmap፣ ብዙ እነዚህ ጉዳዮች በሙሉ በጣም ብዙ ስራዎችን ለመስራት ነው ራሳችንን busy ያደረግነው እና እግዚአብሔር በዛ ጉዳይ ላይ እንድንሄድ ነው የሚፈልገው። የዕብራውያን መጽሐፍ 3 ጥራዝ ቅጾች አሉ እና ያንን እንዲመለከትልን የሰጠነው ወንድማችን ፓስተር ኤልያስ አየለ ነው የሰጠው። እና ለመጋቢ ሎሌዮ የሙሉ ወንጌል አብያተ ክርስቲያናት ህብረት ዋና ምክትል ጸሐፊ፣ ዋና ጽሕፈት ቤቱ ምክትል ጸሐፊ፣ ፕሬዚደንቱ ቀጥሎ ማለት ነው፣ ምክትል ፕሬዚደንት የሆነው ሁላችንም የምናውቀው ለመጽሐፉ የሰጠውን ሀተታ፣ ይቅርታ አድርጎልኝ፣ ግምገማ ደግሜ ደጋግሜ ሰማሁት። እኔ በህይወቴ ገጽ I think አንዴ ሁለቴ ነው ያገኘሁት፣ ሌላ አላገኘሁትም። አዲስ አበባ የሆነ ቦታ ላይ ተገናኝተናል። Anyway ጥቂት ሰዓታቶች፣ 1 ሰዓት 2 ሰዓት የሚሆኑ፣ ከዛ ባሻገር አልተገናኘንም። እና ከተናገረው ንግግር ቀንጠፍ አድርጌ ልውሰድና ልንገራችሁ። ወንዝ ወደሚሄድበት አለ አድያም ሰገድ አለ፣ ወይም መጽሐፉን ሳጠና ወንዝ ወደሚሄድበት ጎርፍ አቅጣጫ የሚሄድ ሰው እንዳልሆነ ተመለከትኩ። በይበልጥም ወደ opposite direction እየቀዘፈ እንደሆነ እመለከታለሁ የሚል ሀሳብ አስቀመጠና እንዴት አድርጎ ነው የተመለከተው፣ እንዴት አድርጎ ነው የሳለው የሚል በቃ ተደነቅኩ። በቃ ተደነቅኩ። ምን ማለቱ ነው? ህዝቡ መሪው የሄደበት ያለበትን ያንን ሂደት አይደለም እየሄደ ያለው ይሄ ሰው ወይም ደግሞ ይህ ministry እየሄደ ያለው to the opposite ነው፣ አይደለም። ዛሬ ዘረኝነት፣ ዛሬ ክፋት፣ ዛሬ ተንኮል፣ ዛሬ ተራ ማባበል በየመድረኮቻችን፣ ዛሬ ጉርበኝነት፣ ዛሬ አድማ በሚደረግበት ጊዜ ይሄ ሰው ቁጭ ብሎ ችግሮችን ልንቀስፍ የምንችልበትን እና ተመልሰን ወደ እግዚአብሔር ሙላት ልንገባበት የምንችልበትን ስራ እየሰራ ነው የሚል ሀሳብ ነው የሰጠው። መሆንም ያለበት ይሄንን ነው እና የክርስቶስ የክብር እውቀት ብርሃን በእኛ እንዲገለጥ እግዚአብሔር እንዲረዳን ያስፈልጋል። ስለዚህ አሁንም ውሳኔያችን ይሄ ነው። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ከሙታን ከብርሃን ያበራልሃል። የክስ ነገር የለንም፣ የማውገዝ ነገር የለንም፣ የማቀፍ ነገር አለን። እግዚአብሔር ማብራት የሚችል ቸር ጌታ፣ እንደ ቸርነቱ መጠን ዳግመኛ የወለደን እግዚአብሔር በሰዎች ሕይወት ላይ ባርኮቱን በማድረግ የሚደሰት፣ በባርኮቱ ሰዎችን ጠቅልሎ ለክብሩ ማስቀመጥ የሚችል አምላክ እንደሆነ አድርገን የምንቆምበት ተቋም ነው ይህ ministry። የእግዚአብሔር ስም የተባረከ ይሁን። ስለዚህ ብዙ ትምህርቶችን እናቀርባለን፣ ብዙ ውይይቶችን እናደርጋለን፣ ብዙ ስልጠናዎችን እናደርጋለን፣ የወንጌል ስርጭቶችን እናደርጋለን። በዚህ ጉዳይ ላይ አብረን እንደክማለን። የእኛ አቋም ይህ እንደሆነ ልናገር እፈልጋለሁ። የእግዚአብሔር ስም የተባረከ ይሁን። እዚህ ላይ ባበቃ መልካም ነው እና እግዚአብሔር ፍቅር ካለበት ላይ አብረን እንድንሰራ ይፈልጋል። አለበለዚያ በሌሎች ጉዳዮች ላይ ግን አንገባም። በቅርቡ ይችን ነገር ተናግሬ ልጨርስ። በቅርቡ አንድ ወንድም በተመሳሳይ ደወለልኝና አንዳንድ ህብረቶች እየተጀመሩ ነው አለኝ። እሺ አልኩት እና እነዚህ ህብረቶች ምንድን ነው መስራች አባል ከሆንክ እነዚህ ጥቅማ ጥቅመቶች ይኖሩታል አለኝ አለ እና መልካም ነው። ብዙ ministry ዎች ብዙ ተቋሞች ያደርጋሉ። ትልቅ ነገር ነው። ግን ለመስራች አባልነት የታደሙ እነማን ይሆኑ የሚል ጥያቄ አቀረብኩ። እኔ ያቀረብኩ የራሴ ያቀረብኩት ነው። መጽሐፍ ቅዱሳችን በአለቱ ላይ ተመስርታችኋል ነው የሚለው። አያችሁ፣ መንፈሳዊ ኤፌሶን ላይ በምናጠናበት ጊዜ እግዚአብሔር ደግሞ እነዚህ ስጦታዎች እነዚህ ለተመሰረቱ አካሎች የሚገነቡ እንዲሆኑ ነው የተሰጠ ነው የሚለው። እንግዲህ ስጦታዎቹ የመጡ ስጦታዎች በአጠቃላይ ኤክሌሽያ ወይ ደግሞ የክርስቶስ አካል የሆኑትን ሊጠቅሙ ነው የተሰጡ እንጂ እኔና እናንተ ልንጠቀምበት አይደለም። ስለዚህ በጣም ልንጠነቀቅ የሚገባው የክርስቶስ የክብሩ እውቀት ብርሃን የርስት ክብር ባለጠግነት ጥቅም ላይ መዋል ያለበት ለአካሉና ለብልቱ ነው። ይህን ተናግሬ ልጨርስ። ጌታ ያክብርልኝ። ይሄንን ትምህርት ለሌሎች share አድርጉ። በእውነት ጠቃሚ ነው። እግዚአብሔር ደግማችሁ ደጋግማችሁ ስሙት። ጥቅሶቹን ወጥታችሁ ከፍታችሁ እዩት። ያን ጊዜ በውስጣችሁ በመንፈሳዊ ሰውነታችሁ መውረስ ይሆንላችኋል። ጌታ የተባረከ የተመሰገነውን ሻሎም።